هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فإن أصدق الحديث كتاب الله تعالى، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فالسلام عليكم ورحمة الله وبركاته. የባለፈው ደርስ ላይ አላህ ስብሓንሁ ወተዓላ የጀሃነም ሰዎች እና ሁኔታቸው ምን እንደሆነ ኢነ ጀሃነመ ካነት ሚርሳደን ሊጣጊነ መአበን ላቢሲነ ፊሃ አሕቃባ ላ የዙቁነ ፊሃ በርደን ወላ ሸራበን ኢላ ሐሚመን ወገሳቀን ጀዛአን ዊፋቃ ኢነሁም ካኑ ላ የርጁነ ሒሳባ ወከዘቡ ቢአያቲና ኪዛባ ወኩለ ሸይእን አሕሰይናሁ ኪታባ ፈዙቁ ፈለን ነዚደኩም ኢላ ዐዛባ። ይሄንን ብሎ ከጠቀሰ በኋላ ከዛ በኋላ ደግሞ ስለ ተቃራኒው ወደ ሆነው ክፍል ስለ ጀነት ወደዛ ይመጣል። እንደምናስታውሰው የመጀመሪያው ደርስ ወይም ያለፈው ደርስ የነበረው ኢነ ጀሃነም ስለ ጀሃነም ነው። ከዛ በኋላ ጀሃነም ውስጥ የሚገቡ ሰዎች ምን እንደሚያጋጥማቸው ነው። የዛሬው ደግሞ የሱ ሙቃቢል ነው፣ የሱ ተቃራኒ። ጀሃነም ካለ ጀነት አለ። ስለዚህ አንዱን ጠቅሶ አንዱን የማይጠቅስበት መንገድ የለም። ስለ ጀሃነም ከጠቀሰ ስለ ጀነትም መጠቀስ አለበት። እዚህ ጋር የምናስፈራራ ከሆነ እዚህ ጋር ደግሞ ማበሰር ይኖርብናል። እዚህ ጋር የምናበስር ከሆነ እንደዛው ደግሞ እዚህ ጋር ማስጠንቀቅ አስፈላጊ ነው። ስለዚህ ኢነ ጀሃነመ ካነት ሚርሳደን ብሎ እዚህ ጋር ደግሞ ኢነ ሊልሙተቂነ መፋዛ፣ ሙተቂን አላህን የሚፈሩ ሰዎች ናቸው። አላህን የሚፈሩ ሰዎች እነማን ናቸው? ዋጅብ የሆነባቸውን ነገር በእነሱ ላይ ግዴታ የተደረገን ነገር የሚፈጽሙ፣ እንዲሁም ደግሞ እንዲርቁት የተወሰነባቸውን ወይም እርም የተደረገባቸውን ነገሮች እንዲርቁና እንዲከለከሉ በታዘዙት መሰረት የፈጸሙ እነኚህ አላህን የፈሩ ናቸው። እነኚህ ሰዎች ለነሱ አላህ ስብሓነሁ ወተዓላ ምን አስቀምጦላቸዋል? መፋዘን፣ መፋዝ መዳኛ የሆነ ስፍራ። ከምንድን ነው የሚድኑት? እዛ ጋር ኢነ ጀሃነመ ካነት ሚርሳደን ብለዋል። ከጀሃነም የሚርቁበት የሚድኑበት ስፍራ አላቸው። ያህ ስፍራ ለነሱ ምንድን ነው? ጀነት ነው። ኢነ ሊልሙተቂነ መፋዘን፣ ጥንቁቅ ለሆኑ ሰዎች አላህን ለሚፈሩ ሰዎች መዳኛ ስፍራ አላቸው። አላህ አዘጋጅቶላቸዋል ያንን ቦታ። እነኚህ መፋዘን ማለት ድል ነው፣ ማሸነፍ ነው። የሚፈልግ ሰው አንድን ነገር ፈልጎ ተግቶ ሰርቶ ለዛ ውጤት ሲበቃ ድል አድርጓል ይባላል። ያህ ድሉ መልካም ነገር በዱንያ ላይ ሰርቶ በአላህ አምኖ በመላእክቶቹ አምኖ በስድስቱ የእምነት መሰረቶች አምኖ እንዲሁም በአምስቱ የእስልምና መሰረቶች አምኖ የታገለ ሰው ውጤቱ ያማረ ነው የሚሆነው። እነኚህ ሙተቂን የተባሉት አላህን የሚፈሩ ፈሪሃኖች በዱንያ ላይም ፈውዝ አላቸው፣ በአኺራም ፈውዝ አላቸው። ያኒ በዱንያም ድል አለ፣ በአኺራም ድል አለ። በዱንያ ላይ የነሱ ድል ምንድን ነው? አላህ ስብሓነሁ ወተዓላ ወደ ማዕሲያ ውስጥ እንዳይገቡ ይጠብቃቸዋል። መልካም ስራውን ደግሞ እንዲሰሩ በሩን ይከፍትላቸዋል። የማዕሲያውን ይዘጋል፣ የሐሰናቱን ይከፍትላቸዋል። መልካም ነገሮችን እንዲሰሩ ያቀልላቸዋል። የተከለከሉ ነገሮችን እንዳይሰሩ ደግሞ ይጋርድባቸዋል። ይሄ ለነሱ ምንድነው? አላህን የሚፈሩ ሰዎች ናቸው። ለነሱ ይሄ ድል ነው። በዱንያ ላይ ከማዕሲያ የተጠበቁ ሐሰናትን ወይም ጣዓት የሆኑ ነገሮችን አላህን በመታዘዝ ላይ ብቻ የሚሰሩ። በአኺራ ላይ የነሱ ፈውዝ ምንድነው? አኺራ ላይ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለ አልጀና። ይሄ የነሱ ነው። በዱንያ በአኺራ ላይ ከእሳት ጠብቋቸው ወደ ጀነት ያስገባቸዋል። ስለዚህ አላህን የሚፈሩ ሰዎች መዳኛ ስፍራ አላቸው። ያህ መዳኛው ስፍራ ለነሱ ጀነት ነው። ያህ ድላቸው ነው። ኢነ ሊልሙተቂነ መፋዘን ሐዳኢቀ ወአዕናበን። ይሄ መዳኛ ስፍራ ይሄ ጀነት ምን አለው? ሐዳኢቀ ወአዕናበን። ሲጀምር ጀነት ውስጥ ያሉ ጸጋዎች የማንም ሰው አይን አይቶ የማያውቀው እንዲሁም ደግሞ ጆሮ ሰምቶ የማታውቀው እንዲሁም በልቡ አስቦት የማያውቁ ነገሮች በጀነት ውስጥ አሉ። አሁን ከነኛ ውስጥ አንደኛ የሚጠቅስልን ነገር ሐዳኢቅ አትክልቶች፣ መናፈሻዎች ወይም ማሳዎች፣ ብዙ የተለያየ ፍራፍሬ የተለያየ አይተንተን የማናውቀው ነገሮች ሐዳኢቅ አሉ እዛ ውስጥ። እኛ የምናውቀው አሁን አላህ ስለ ኒዕማ ውስጥ ጀነት ውስጥ ያሉትን ኒዕማዎች በነቢዩ እንደጠቀሱት ማላ ዐይኑን ራአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ በልባችሁ እንኳን አስባችሁ የማታውቁት ነገር አለ ብለዋል። ስለዚህ አሁን የማያውቁት ሀገር አይናፍቅም እንደሚባለው ነገር እንዳይሆን አላህ ስለ ጀነት በቃ አስባችሁ የማታውቁት ነገር አለ ብለዋል። ያንን ሲል ዝም አላለም። ግን እዛ ውስጥ ያሉትን ነገሮች እንደው ለምሳሌ ያህል ወይም ለእናንተ ለማቅረብ ያህል ብሎ አንዳንድ ነገሮችን ይጠቅሳል። ያ የሚጠቅሳቸው ነገሮች እኛ በዱንያ ላይ የምናውቀው ነገር ነው። ያ የምናውቀው ነገር የተጠቀሰን ለምንድን ነው? Okay ከዚህ የበለጠ ነገር አለ የሚል ሐሳብ እንዲኖረን ነው። ሐዳኢቅ አሁን አትክልቶች አሉ። እነኛ አትክልቶች ውስጣቸው ብዙ ፍራፍሬ፣ ብርቱካን፣ ማንጎ፣ አሁን እዚህ ዱንያ ላይ ያሉ ፍራፍሬዎች በሙሉ አሉ። ከዛም በተጨማሪ ሌላ ማናቃቸውም አሉ። ሐዳኢቅ ማለት የታጠረ የአንድ ሰው ክልል አድርጎ ሲይዘው በአጥር የታጠረ መናፈሻ ነው። ወይም ውስጡ አትክልቶች፣ ብዙ አይነት ፍራፍሬዎች፣ ጀና ማለት በመሬት ላይ ጀና እንደምንለው ልክ እንደዛ ያለበት ነው። ሐዳኢቅ ፍራፍሬዎች ያሉት ሁሉ ነገር ነው። ከዛ ወአዕናበን ሐዳኢቀ ወአዕናበን፣ አዕናብ ወይኖች ነው። አሁን ሐዳኢቅ ብሏል። ሐዳኢቆቹ ምንድነው ውስጥ ያሉት ፍራፍሬ ነው ያለው። አሁን እዚህ ጋር ደግሞ ወአዕናበን ብሎ መጣ። ወይንን ለብቻው አወጣው ከዛ ውስጥ። ለምንድን ነው ያወጣው? ወይን በጣም ከሚወደድ ፍሬ ውስጥ ነው። ከፍራፍሬዎች ውስጥ ወይን አንደኛ ለጣዕሙም ይወደዳል፣ ሁለተኛ ለአይንም ደስ ይላል፣ ሶስተኛ ከሱ የሚሰራው መጠጥ ወይም አሁን ኸምር እነኛ አልኮል መጠጦች የሚሰሩበት ከወይን ነው። ውዱም ከዛ ነው የሚሰራው። በጀነት ውስጥም ከሚወደዱ ፋኪሃዎች ወይም ፍራፍሬዎች ውስጥ አንደኛው ምንድነው? ዒነብ ነው። ለዛ ነው ዒነብን ለይቶ ያወጣው። ሙሉውን ይጠቅስና ከዛ ውስጥ ደግሞ ነጠል አድርጎ ያወጣዋል። ለምን? ከሌሎቹ ለየት የሚል ደረጃ ስለሚኖረው። ስለዚህ ሐዳኢቀ ወአዕናበን። አሁን እነኚህ በዱንያ ላይ ያሉትን ፍራፍሬዎች ለኛ ሲያስቀምጥልን ሲጠቅስልን ምንድነው የሚጠቅመው? ያኔ የዱንያ አለ ብለዋል፣ የአኺራ አለ። አሁን እነኚህን ነገሮች እሱ አምጥቶ አንደኛ የኛ አእምሮ የሚያውቀው የኛ አእምሮ ሊረዳ የሚችለው በዚህ መልክ ነው። አሁን የሆነ ፍራፍሬ አለ ብሎ ዝም ብሎ ስም አምጥቶ ፍራፍሬ ቢጠቅስ ስለዛ ፍራፍሬ ምኑንም አይተን የማናቅ ከሆነ በምን መልክ ልንረዳው እንችላለን? በልባችሁ አስባችሁ የማታውቁት አለ ሲል በቃ ምን ልናስብ እንችላለን? خلاص ከልባችን ከኛ አእምሮ በላይ የሆነ ነገር ነው፣ የምንደርስበት ያልሆነ ነገር ነው። ላኪን እጃችን ላይ ስላለው ነገር ለምሳሌ ወይን አለ፣ ሙዝ አለ፣ ብርቱካን አለ ሲባል እኛም እጃችን ላይ አለ። ስለዚህ ሙዝ ሲባል እንደዚህ አይነት ሙዝ ነው፣ ብርቱካን ሲባል እንደዚህ አይነት ብርቱካን ነው። ግን ጣዕማቸው ምንድነው? ይለያያሉ። አንድ አይነት አይደሉም ጣዕማቸው። ስለዚህ በዱንያ ላይ እኛ አሁን አላህ እያቀመሰን ያለው ፍራፍሬ ጀነቱ ስንገባ ያንን ፍሬ ስናየው ምንድነው ተመሳሳይ ነው ይላሉ ይላል። ወኡቱ ቢሂ ሙተሻቢሀን ያኔ ተመሳሳይ ነው። ወይን ስንገባ ወይን ይመስላል፣ ብርቱካኑም ስናየው ብርቱካኑን ይመስላል። ያ ግን አንድ አይነት አይደለም። አላህ ሰው ገብቶ ይሄማ ያው ዱንያ ላይ ያየነው ወይን ነው ሲል ነው እንደዛ አይደለም። እዛ ዱንያ ይበላ እስቲ ቅመሰውና እየው ይባላል። ልክ ሲቀምሰው ልዩነቱን ያውቀዋል። የዱንያው ምንድነው የአኺራው ምንድነው የሚለውን ልዩነት ያውቀዋል። ስለዚህ በዱንያ ላይ የጀነቱን አምሳያ ያመጣው ራሱ የጀነቱ ሳይሆን በዛ ምስል ነው የመጣው። እንደው በጣም አይቀራረቡም፣ 1% እንኳን አይጠጋውም። የጀነቱ ከዛ የባሰ። ስለዚህ ዱንያ ላይ ስለቀመስ ነው አኺራም ገብተን ስንቀምሰው ከዛ የባሰ ነው የሚሆነው። ዱንያ ላይ ያለው ነዒም አኺራ ላይ ካለው ነዒም ጋር አይወዳደርም። ላኪን ለምሳሌ ሆኖ ነው የመጣው። ልዩነቱን እኛ እንድናውቀው ብቻ ነው እንጂ ዱንያ ላይ ያለ ወይን አኺራ ላይ ያለ ወይን ነው ማለት አይደለም። ልዩነታቸው ከጣዕምም ከምንም እኛ ደረጃውን ወይም ልዩነቱን እንድናውቀው የቀረበልን ነው። ሐዳኢቀ ወአዕናበን ወከዋዒበ አትራበን። አሁን ያኛው ስለሚበላ ያኔ ውስጣችንን ስለ ለሆዳችን የሚሆን ኒዕማ ነው። አሁን ደግሞ ወከዋዒበ አትራበን፣ ከዋዒብ ሴቶች ማለት ነው። እነኚህ ሴቶች ባህሪያቸው ምንድን ነው? ከዋዒብ ማለት ደረቷ ወይም ጡቷ ያልወደቀ ወጣት ሴት ማለት ነው። ጡቷ ደረቷ ላይ ያለ ወይ በማጥባት ምክንያት ያልወረደ ወይንም ደግሞ በእድሜ ምክንያት ወይም በጾታ እንደ ወንድ ያልተለጠፈ ደረት ላይ ቆዳ ላይ ከቆዳ ጋር ያልተለጠፈ ጡት ያላቸው ከዋዒብ ይባላሉ። ከዋዒብ ማለት ሐታ ለምሳሌ ካዕባ ለምንድን ነው ካዕባ የተባለችው? ከምድር ላይ ከፍ ብላ ስለምትታይ ነው። ማንኛውም ወጣ ብሎ ከምድር ላይ የሚታይ ነገር ካዒብ ይሉታል። ወከዋዒብ ጡታቸው ያልወደቁ ሴቶች ደረታቸው ላይ የሚታይ ጡት ማለት ነው። ወከዋዒበ አትራበን፣ አትራብ እትርብ እድሜያቸው በአንድ እድሜ ላይ ያሉ ሰዎች እትርብ ይባላል። አትራበን ማለት እድሜያቸው እኩል የሆነ አንዷ ከአንዷ አትበልጥም፣ አንዱም ከአንዱ አይበልጥም፣ አንዱ ከአንዱ አይበልጥም። ያኔ ወንዱም ሴቱም ምንድነው እድሜያቸው አንድ ነው። የቂያማ ቀን ሰዎች ጀነት ሲገቡ የሚገቡበት ሁኔታ በአደም ዓለይሂ ሰላም በሱ አፈጣጠር ነው። አላህ አደምን በምንድን ነው የፈጠረው? ሲፈጥረው ርዝመቱን 60 ክንድ አድርጎ ነው የፈጠረው። እያንዳንዱ ሰው ቁመቱ በአደም ቁመት ነው የሚሆነው።
እድሜ በዒሳ ዓለይሂ ሰላም አላህ ከምድር ላይ ሲያነሳው በነበረበት እድሜ ነው። የዒሳ እድሜ ስንት ነበረ? አላህ ወደ ምድር ሲያነሳ፣ ወደ ሰማይ ሲያነሳው ስለ ግድያው ገደሉ ሲል በረፈዐሁ ላሁ ኢለይህ እድሜው ስንት ነበር የዛን ጊዜ? 33። ሁሉም ሰው ሴቷም ወንዱም እድሜያቸው የሚሆነው ጀነት ውስጥ 33 ነው። ያሃ ለምንድን ነው ብለው ዑለማዎች ኢጅቲሃድ ሲያደርጉ 33 ዓመት ማለት ሰው ልጅ የመጨረሻ ኃይሉ፣ ጉልበቱ፣ ሞራሉ፣ ምኑ ቁንጮ ላይ የሚደርስበት ጊዜ ነው። ከልጅነት ጀምሮ ይሄድ ይሄድና 33 ላይ ሲደርስ ያ ቁንጮ ነው። 34 እያለ ሲሄድ ደግሞ ምን እየሆነ ይመጣል? እየደከመ እየደከመ ይመጣል። ስለዚህ ያ 33 የኃይል ብርቱ የሚሆንበት ጊዜ ነው። ለዛ ሁሉም እድሜያቸው እኩል ነው የሚሆነው። ወከዋዒበ አትራበን እድሜያቸው እኩል በሆነ መልክ ያሉ ሴቶች እዛ ውስጥ አሉ። ወከዋዒበ አትራበን ወካእሰን ዲሃቃ። ወካእሰን ዲሃቃን ከመግባት በፊት አሁን አላህ ኢነ ሊልሙተቂነ መፋዘን ብለዋል። ከዛ ሐዳኢቅ ሰጣቸው። ወከዋዒበ አትራበን። አሁን ለምንድን ነው ሙተቂኖችን ጠቅሶ ይህንን የሴት ልጅ ቁንጅናን ወይም ባህሪዋን ውበት የሚገልጸው ለምንድን ነው? ምንድን ነው አላቃው ከዛ ጋራ ሲሉ ዑለማዎች ምን ይላሉ? አንድ ሙእሚን ወይም አላህን የሚፈራ ሰው በቁርአን ውስጥ የመጡ ትእዛዛቶች አሉ። ሰው ልጅ አይኑን የተከለከለውን ነገር እንዳያይ አይኑን እንዲያወርድ ተከልክሏል፣ ታዟል። ስለዚህ ያሃ የታዘዘውን ነገር ከፈጸመ፣ ለምሳሌ መንገድ ላይ ሲሄድ ገضል በሰር አርግ የተባለውን ነገር ሳያደርግ አይኑ የፈለገውን የሚያይ ከሆነ፣ የማይከለከል ከሆነ የቅያማ ቀን ይከለከላል። በዱንያ ላይ ያን ነገር እንዳታይ ገضል በሰር አርግ ተብሎ አይንህን ከልክል ተብሎ የከለከለ የቅያማ ቀን ደግሞ በዚህ ምን ይሆናል? ጀዛ ይሰጠዋል። ስለዚህ እነኚህ ሙተቂኖች አላህ በዱንያ ላይ ያዘዛቸውን ነገር ስለፈጸሙ፣ በአይናቸው ስላላዩ፣ የተከለከለውን ነገር ስላላዩ የቅያማ ቀን አላህ ስብሓነሁ ወተዓላ ያንን ምንዳ ይሰጣቸዋል። ያንን ኒዕማ የማየትን ኒዕማ አይቶ የመርካትን ኒዕማ አላህ ይሰጣቸዋል። ያኒ ይሄ ራሱ ምንድነው? አስለን እይታ በጀነት የገቡ ሰዎች ትልቅ የሚመኙት ነገር ማየትን ነው። ያኒ በአንድ ነገር አይቶ መርካት ነው። የመጨረሻ እይታ የሚፈልጉት ምንድነው? አላህን ማየት ነው። ስለዚህ በዱንያ ላይ የተከለከሉትን ነገር አኺራ ላይ ይመነዳሉ። ሁሉም እንደ ደረጃው የኒዕማው ደረጃ አለው። ሁሉም ጠይብ። ወካእሰን ዲሃቀን የተሞሉ ብርጭቆዎችም አላህ ይሰጣቸዋል እዛ ጀነት ውስጥ። ከመፋዞች ውስጥ ከኒዕማዎች ውስጥ አንዱ ካእስ ነው። ካእስ ማለት የተሞላ ብርጭቆ ነው። ምንድን ነው የተሞላው? ኸምር ነው የተሞላው። የጀነት ኸምር። ኸምር ጀነት ውስጥ ለሙእሚኖች የምትሰጥ ኒዕማ ናት። በዱንያ ላይ ስለተከለከሉና ስለታቀቡ፣ በዱንያ ላይ ሆነው ኸምርን ሳይጠጡ ሐራም ነው ብለው ፈርተውት ስለተዉ የቅያማ ቀን ጀነት ውስጥ የሚሰጣቸው ትልቅ ኒዕማ ኸምር ነው። ዲሃቀን ሙሉ የሆነ ማለት ነው። ለምንድን ነው ሙሉ መሆኑ የተጠቀሰበት? ለምንድን ነው ሙሉ መሆኑ የተጠቀሰበት ምክንያት? ዱንያ ላይ ቅድም እንደጠቀስኩት ነው። እኛ በዱንያ ላይ ያለን ነገር ስለምናውቀው አኺራ ላይ ስንሄድ ልዩነቱን እናውቀዋለን። ተመሳሳይነት ዝም ብሎ ተመሳሳይ ነው ስንል ይቀራረባል ማለት አይደለም። ለኛ ለጭንቅላታችን ያህል ነው።
እንትን የሚባለው የሚነገረን እንጂ ራሱ ነው ማለት አይደለም። አንድ ሰው ለምሳሌ ስለ plane አያቅም፣ ምንም ነገር አያቅም። Plane አይቶ አያቅም። በሰማይ ላይ ሲሄድም ወይ አይቶ ላያቅ ይችላል። አሁን ስለ plane ንገሩት ቢባል እንደዚህ ረጅም እንደዚህ እጅ ያለው ነገር ምናምን ብለን ስለ ወይ ስዕሉን ብናሳየው ይስለዋል እንጂ ምን እንዳለው ስፋቱ ምን እንደሆነ ውስጡ እንዴት እንደሆነ አይቶት አያውቀውም። ስለዚህ ዝም ብሎ ያን እንደ ወፍ ነው ብንለው ወፍ አይደለም plane፣ ልክ ወፍ ሲበር እንደዛ ነው ቢባል ወፍ አይደለም ምን አይደለም፣ ብዙ ልዩነት አለው እና እንዲሁ ተሰውር ብቻ image ሊያደርግ ይችላል። ግን ትክክለኛውን ያን ነገር እስከሚያየው ድረስ አያውቀውም። ልክ እንደዛ ነው። አሁን ዲሃቀን ሲል ሙሉ ነው ሲል ለምንድን ነው? በዱንያ ላይ ውድ የሆነ አልኮል መጠጥ ኸምሮች፣ ውድ የሆኑ ኸምሮች ማለት ነው። አንዳንዱ 99 ዓመት የቆየ 100 ምናምን ዓመት የቆዩ ኸምሮች ውድ ናቸው። አንድ ጠርሙስ አንዳንድ ቦታ ላይ እስከ 1 ሚሊዮን ዶላር ድረስ እና ከዛ በላይ የሚሸጡ አንድ ጠርሙስ ማለት ነው የሚሸጡ መጠጦች አሉ። ያ መጠጥ ውድ የሆነ መጠጥ ሰው አምጥቶ ሲጋብዝ ብርጭቆ ሞልቶ አይሰጥም። በረዶ አድርገው የሆነ ትንሽ ጠብ ነው የሚያደርጉት። ለምን? ውድ ነዋ፣ ያልቃል። ሞልቶ ማንም አይሰጥም። ሞልቶ የማይሰጠው አንዳንዱ የማይሞላው ለምንድን ነው ሲል ይጎዳል ይላል። ቁጭ ብሎ እኮ ያንን ጠርሙስ ሙሉ ነው በአንድ ጊዜ የሚጨርሱት። ትንሽ ትንሽ ነው የሚቀዳው። ግን ለስካሩና ወይም ይጎዳል የሚል ፍራቻ ሳይሆን ለውድነቱ ነው። አይቀዳም ሙሉ ተደርጎ። ጀነቱ ሲገባ ግን ስስት የለም፣ የሚቋረጥም አይደለም የጀነት ኒዕማ። ላ መቅጡዓቲን ወላ መምኑዓ፣ የሚቋረጥም አይደለም የሚከለከልም ነገር አይደለም። የጀነት ኒዕማ አይቋረጥም፣ ዝም ብሎ ቀጣይ ነው። ስለዚህ ኸምሮ ሙሉ ተደርጎ ይሰጠዋል፣ አያልቅ። ወካእሰን ዲሃቃ፣ የዱንያ ኸምርና የአኺራ ኸምር ልዩነት ምንድን ነው? የዱንያ ኸምር አንደኛ ሰውነትን ይጎዳል፣ የሚጎዱ ነገሮች ውስጡ አሉ። ሁለተኛ አእምሮን ይሰልባል። በስካርም ይሁን ፌንትም ወድቆም ይሁን በምን መልክ አእምሮን ይወስዳል። ሶስተኛ ራስ ምታትም አንዳንድ በሽታንም ያስከትላል። አራተኛ ኢስም አለው፣ ኃጢአት ነው መጠጣቱ ማለት ነው። የአኺራው ግን የዚህ ተቃራኒ ነው። ኢስም የለውም፣ በሽታ የለውም፣ ራስ ምታትም ትውከትም የለውም፣ ስካርም የለውም፣ ያኔ አእምሮንም አይሰልብም። የዚህ ተቃራኒ ነው። ግን ምንድነው? የሚያስደስት ነው። የቅያማው የጀነቱ ኸምር የሚያስደስት ነው። የዱንያ ኸምር አያስደስትም። ሰዎች አንዳንዴ ከጭንቀታቸው ለመውጣት ብለው ነው የሚሰክሩት የሚጠጡት። ለመደሰት ብሎ አይጠጣም። ጠጥቶ ማን ነው የሚደሰተው? ከጠጣ በኋላ ቱቦ ውስጥ ነው የሚወድቁት። የትኛው ደስታ ነው ያለው? የለውም። ስለዚህ ልዩነት አላቸው ሁለቱ። ጀነት ውስጥ የሚሰጠው ኸምር የሚያስደስት፣ የሚያዝናና፣ የሚጣፍጥ ወደር የሌለው ከዱንያ ጋር አይቀራረቡም። ወካእሰን ዲሃቀን ላ የስመዑነ ፊሃ ለግወን ወላ ኪዛበን። ላ የስመዑን አይሰሙም ይላል። ማን? ጀነት ውስጥ የገቡ ሰዎች፣ የጀነት ሰዎች አይሰሙም። ምንድን ነው የማይሰሙት ጀነት ውስጥ? ለግወን ትርፍ ቃል፣ የማይረባ ፋይዳ የሌለው ወሬ እዛ ውስጥ አይሰሙም። በዱንያ ላይ የሰከረ ሰው ኸምር ሲጠጣ የሚናገረውን ያውቃል? አይናገርም። አንዳንድ ጊዜ የደበቀውን ሚስጥር ይዘረግፈዋል። የጠጣ ሰው መንገድ ላይ ሲሄድ ሰው ነው የሚሳደበው፣ ሰው ይላከፋል። ምንም ከሱ ኸይር የሚሰማ ነገር የለም። ዱንያ ጀነት ውስጥ ግን ትርፍ ቃልም ስድብም ምንም ነገር አይሰሙም። ወላ ኪዛብን እዛ ውስጥም ምንም አይነት ማስዋሸትም አይሰሙም፣ ማስዋሸትም የለም።
ዱንያ ላይ ኸምር የሚጠጣ ሰው፣ የሰከረ ሰው እውነት አይናገርም፣ ይዋሻል። ውሸት ነው ሁሉ ጊዜ የሚናገረው። አንዳንዴ መጥቶ ስለሌለ ነገር ያወራል። እኔ እንደዚህ ነኝ፣ እኔ እንደዚህ አደርጋለሁ። ውሸት ነው በአጠቃላይ ማለት ነው። ሲነቃ መቻልኩኝ ነው የሚለው። ጀነት ውስጥ ግን ይሄንን አይሰሙም። ላ የስመዑነ ፊሃ ለግወን ወላ ተእሲመን ኢላ ቂለን ሰላመን ሰላማ። ወንጀልም የለም ምንም አይሰሙም። የሚሰሙት ነገር ምንድን ነው? ሰላመን ሰላመን፣ ሰላም ሰላም የሚል ብቻ ነው የሚሰሙት። ሌላን ነገር አይሰሙም። ሁሉም ዑለማዎች ምን ይላሉ? እያንዳንዱ ሰው ልክ ቱፋሕን የጀነትን ቱፋሕ ይዞ ሊበላ ሲል ከመብላቱ በፊት አሰላሙ አለይኩም ትለዋለች። እዛ ውስጥ ማንኛውም ኒዕማ ሊበላም ሊጠጣም ሲል መጀመሪያ ሰላም ሳይሉት አይበላምም አይጠጣምም። እዛ ውስጥ ትልቁ ሰላም የማን ነው? የአላህ ሰላምታ ነው። ሰላሙን ቀውለን ሚን ረቢ ረሒም። ትልቁ ሰላምታ የሚሰሙት ነገር በአጠቃላይ እዛ ውስጥ ሰላም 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 የሚል ሁሉም ሰላም በሰላምታ ብቻ ነው። ሌላም መጥፎ ነገር አይሰሙም። ላ የስመዑነ ፊሃ ለግወን ወላ ተእሲመን ኢላ ቂለን ሰላመን ሰላመን፣ ሰላም ሰላም የሚል መባባልን እንጂ ሌላ መጥፎ ነገር የሚሰማበት ቦታ አይደለም።